ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን ውድ እህቶቼ። እባክሽ የብጉር ጠባሳ ማጥፊያ ንገሪኝ፣ በአላህ ስለ acne scar ተናገሪ፣ የ acne scar ሊገለኝ ነው በአላህ የሚል አለ። 23 አመቴ ነው፣ የብጉር ጠባሳ ገደለኝ፣ መላውን ንገሪኝ የሚል ተመሳሳይ comment ኦች አሉ። እንግዲያውስ የብጉር ጠባሳ ብጉር የሚያስቸግራችሁ ከሆነ ይህ ቪዲዮ ለእናንተ ነውና ተጠቀሙበት እላችኋለሁኝ። በአንደኛ ደረጃ የብጉር ጠባሳ አዎ በደንብ ይጠፋል። ያው ብጉር እንግዲህ አመጣጡ ከአመጋገብ፣ ከእንቅልፍ እጦት፣ ከሆርሞን imbalance መሆንና እነዚህ ነገሮች፣ በአንደኛው ደረጃ ግን አመጋገብ፣ age ኣችን፣ እድሜያችንም እነዚህ ነገሮች consider ያደርጋል። ግን ሆኖም የብጉር ጠባሳንም ብጉሩንም ረገብ ማድረግ ማጥፋት ይቻላል ለማለት ፈልጋለሁኝ። በአንደኛ ደረጃ ሶስት ነገሮች ናቸው የሚያስፈልጉን የብጉር ጠባሳን ሙልጭ አድርጎ ለማጥፋት። ወደ ውህድ ወይንም የምናደርጋቸው ነገሮች ከመናገሬ በፊት የብጉር ጠባሳ ፊታችን ላይ እንዲቆይ፣ እንዳይጠፋ፣ የብጉር ጠባሳ እንዲከሰት የሚያደርገው ትልቁና ዋነኛው ነገር በእጃችን መነካካት ነው። እባካችሁ የብጉር ጠባሳን በእጃችሁ እንዳትነካኩት። እጃችን በጣም በርካታ የሆኑ በባክቴሪያዎች የተሞላ ባክቴሪያ አዝለን ነው የምንሄደው እና ፊታችን ደግሞ ያው ብጉሩ ቦታ እርጥበት አለው፣ እናፈርጠዋለን፣ እንነካከዋለን። ያ ጠባሳ እንዲሰፋ እንዳይጠፋ ያደርገዋል። በእጃችሁ እንዳትነካኩት ውድ እህቶቼ አደራ እላለሁኝ። በአንደኛ ደረጃ ወደ ውህዱ ስንሄድ አብዛኛው ሰው ያገኘዋል ብዬ አስባለሁ። Fresh ኡ ቢሆን የተመረጠ ነው። Aloe vera gel ኡን ማለት ነው። የእሬት gel organic ኡ fresh ኡ ከተገኘ ማሻላህ የተመከረና የተመረጠ ነው። የማናገኘው ከሆነ ግን እንግዲህ ምንም አማራጭ የለንም። Organic pure aloe vera ወይንም ጄል የሚለውን የታሸገውን መግዛት እንችላለን። አንደኛ aloe vera ነው፣ አጠቃቀሙን እነግራችኋለሁ። ሁለተኛው white part ኡ ወይንም ደግሞ ይሄ ነጩ አካል የሆነው እንቁላል ቢጫዋ አስኳሏን አውጥተን ነጯን ተምዘግዛጊውን ነጩን ማለት ነው። ሶስተኛው ደግሞ የወይራ ዘይት። እነዚህ ሶስቱ ካሉን ሶስቱን አንድ ላይ መቀላቀል እንችላለን። በየቀኑ ደግሞ አለያይተን መጠቀም እንችላለን። የግድ ሶስቱም ዛሬውኑኑ ቤታችን ሊኖር አይገባም። አንደኛ aloe vera gel ን ወይንም እሬትን እንዴት እንጠቀመው ብላችሁ ከጠየቃችሁኝ እሬቱን እናወጣዋለን። ጄል ከሆነ የገዛችሁት እንግዲህ የተዘጋጀ ነው። ያልተዘጋጀ fresh ኡን ቅጠሉን የምናገኝ ከሆነ ደግሞ ጄሉን ተምዘግዛጊውን እናወጣዋለን። በደንብ እንመታዋለን። አንድ ወይንም ሁለት ጠብታ የሚሆን ሎሚ እንጨምርበታለን። እዛን ሎሚውንና እሬቱን በደንብ ከቀላቀልን በኋላ ብጉር ያለበት ቦታም የሌለበት ቦታም normal ኡ ፊታችን ላይም ብጉር አንዳንዴ የሆነ ውስን ቦታ አፍንጫችን አካባቢ፣ ግንባራችን አካባቢ፣ አገጫችን ጋር የሆነ ቦታ ይወጣል። የሆነ ቦታው በጣም ንጹህ ነው ፊታችን፣ ችግር የለውም። ከኬሚካል የጸዳና ለቆዳችን አስፈላጊ ስለሆነ እሬቱ ራሱ antioxidant ስለሆነ ምንም ችግር የለውም። ሁሉንም ቦታ በደንብ አድርገን ሁለት ጠብታ ሎሚ ጨምረንበት፣ በአሁን ሰዓት ቤታችን ሎሚ ከሌለም የግድ ሎሚውን መጠበቅ አይጠበቅብንም። እሬቱን ብቻ መቀባት እንችላለን። Effective ነው። በሳምንት 3 ቀን ወይንም 4 ቀን ከ10 እስከ 15 ደቂቃ ፊታችን ላይ አቆይተን በቀዝቃዛ ውሃ መታጠብ። ሳንቀባው በፊት ደግሞ፣ በጣም ይቅርታ የሆነ ድምጽ ገብቶ ከረበሸኝ፣ ሞተር ሳይክል ይሁን አላቅም፣ የሆነ ነገር ጮሆ እያለፈ ነው። ከልብ ይቅርታ። ከመቀባታችን በፊት ይህንን ውህድ አዘጋጅተን ሳንቀባው ቀደም ብለን ሙልጭ አድርገን በሳሙና ነገር በመታጠቢያ በማጽጃ መታጠቡ ግዴታ ነው። እንዲሁ ደረቅ ፊት ላይ አንቀባው፣ ሙልጭ አድርገን እንታጠበዋለን። እርጥብ ፊታችን ላይ ሎሚና ሬቱን እንቀባዋለን። ከ10 እስከ 15 ደቂቃ በኋላ እንታጠበዋለን። White part ኡ የእንቁላሉ ነጭ አካሉን ቢጫውን እንዳትቀቡት ለብጉሩና ለ scar ኡ ማለት ነው። ነጯን part ቢጫዋን እናወጣዋለን። ልትጠይቁኝ ስለምትችሉ ነው በደንብ ያብራራሁት ማለት ነው። ነጯን part ብጉሩ ያለበት የብጉር ጠባሳ፣ ነጫጭ አፍንጫችን ጋር ጥቋቁር ነጠብጣቦች፣ እነዚህ ነገሮች ሁላ በጣም effective የሆነ home remedy ነውና እንቁላል ነጩን part በደንብ እንመታዋለን። አንድ ሶስት አራት ብናኝ የሚሆን የ oatmeal ወይንም የአጃ ዱቄት፣ የስንዴ ዱቄትም ይሆናል። እሱን በመቀላቀል ፊታችንን ንጹህ ፊት አሁንም በታጠበ እንዲሁ ለብ ለብ መታጠብ ሳይሆን በደንብ በሳሙና ታጥበነው ረጠብ ባለ ፊታችን ወፈር አድርገን ነጩን እንቁላልና የአጃ ዱቄት፣ የ oatmeal ለሾርባ የምንጠቀመው ስደት ላይ ያላችሁ ወይንም Quaker ነው ኩከር የሚሉት፣ ይሄ አጃ ጭፍልቅ አድርጎ የሚሸጠውን ዱቄቱን ቤት ውስጥ ፈጭታችሁ፣ መፍጫ ከሌለን ደግሞ ረጠብ አድርገነው ወፈር ሲል በመላ ማለት ነው። የለኝም ብላችሁ እንዳትሳነፉ፣ ዱቄቱን ልግዛ ብላችሁ እንዳትሳነፉ፣ creative ሆኑ፣ ቤታችሁ ፍጠሩትና ኩበት ምክንያት አታውቁም ብዬ ሳይሆን አንዳንድ ሰው የተፈጨው የለኝም፣ ዱቄቱ የለኝም፣ ይሄ የለኝም፣ ይሄ ከሌለ አትበሉ። በህይወታችን ላይ ባለን ነገር ያንን አስመስለን መፍጠር እንችላለን። ፈጣሪዎች ሆኑ ልላችሁ ፈልጋለሁ። ፈጣሪ ስል ይገባችኋል አይደል? የሆነን ነገር በመላ ለማለፍ ሞክሩ። ያኛው የሚሰራውን ይሰራል ለማለት ፈልጌ ነው። ከ10 እስከ 15 ደቂቃ ከቆየ በኋላ በሳሙና አንታጠበውም። በቀዝቃዛ ለብ ባለ normal ውሃ፣ ሞቅ ባላለ ውሃ፣ በደንብ ቀዝቃዛም ባልሆነ ውሃ ታጥበን ከዛ በኋላ የሆነ የምትቀቡት ማታ ከሆነ ቫዝሊንም ከሆነ ምርጫችሁ፣ የወይራ ዘይትም ከሆነ የሆነ ነገር መቀባቱ ግድ ይላል ማለት ነው። እንደዛው ደረቁን እንዳትተውት። በፊት በሳሙና እንታጠባለን፣ መጨረሻ ላይ በሳሙና አንታጠበውም ማለት ነው። በውሃ ብቻ እናስለቅቀዋለን። ይህም የራሱ የሆነ ሚስጥር አለው። ሌላኛው ደግሞ እና የመጨረሻ ሁላችንም ማድረግ የምንችለው ወይራ ዘይትን ነው። የወይራ ዘይትን daily ወይንም ሁልጊዜ መቀባት እሱ ራሱ የሆነ አስተዋጽኦ አለው። በተቻለን አቅም የወይራ ዘይትን በደንብ ይስማማል። ሞክራችሁ ከሆነ at least ለአንድ ሳምንት እስቲ ሞክሩትና እዩት። ከዛ በኋላ ግን ከአንድ ሳምንት በኋላ ወይ ለውጥ ከሌለው ወይንም ደግሞ የሚያጠቁረን የማይስማማን አይነት ስሜት ከተሰማችሁ completely ማቆም ትችላላችሁ። ቀስ በቀስ ነው ለውጡን የሚያሳየውና የወይራ ዘይት በጣም ተመራጭ ነው። ማታ ማታ ተቀብቶ ማደር፣ ትንሽዬ ከሎሚ ጋር ቀላቅሎ ደግሞ ትንሽ እርድ ጨምሮበት እንደ mask ከ olive oil ወይንም ከወይራ ዘይቱ ጋር በመሞከር የወይራ ዘይት ብቻውን ብቻ በመቀባትም ትልቅ አስተዋጽኦ አለውና እነዚህን በመቀባት ፊታችንን ማጽዳት እንችላለን። በመጨረሻ እንደ ጠቅላላ እውቀት ወይንም ደግሞ ይጠቅማችኋል ብዬ የማስበው ነገር ከምግባችን ብጉርን completely ማስወገድ እንችላለን፣ በደንብ መቀነስ እንችላለን። እሱንም ምን በማድረግ? አንደኛ ወተት በደንብ የምንጠጣ ከሆነ፣ በተለይ ደግሞ whole milk የሚሉት በደንብ ምንም አይነት ቅቤው ያልወጣለት በጣም ወፍራሙን ወተት፣ ቅቤ፣ cheese ወይንም جبنة ምናምን የሚሉት ነው መሰለኝ፣ ከወተት አስተዋጽኦ ተዋጽኦች የሚወጡ፣ ስጋ በደንብ ጥብሳ ጥብስ፣ ሳምቡሳ፣ የድንች ቺፕስ ምናምን፣ የታሸጉ ጣፋጭ ኬኮች፣ አይስክሪሞች እነዚህን የምታበዙ ከሆነ፣ ለስላሳ እነዚህ ነገሮችን የምታበዙ ከሆነ ብጉሩ በፍጹም ሊጠፋ አይችልም። እድሜያችን ራሱ ከ23 ከ24 ቢያልፍ ብጉር አይጠፋም። ምግባችንን በደንብ balance ማድረግ አለብን። እንቅልፍ ነው ሌላኛው ሆርሞን ነው። Period ሊመጣ ሲል ምናምን ይሄ ይሄዳል። እንቅልፍን በደንብ አስተካክለን መተኛቱ ለፊታችን ጽዳት፣ ለውበት፣ ለጤናችን፣ ለብዙ ነገር ትልቁን ሚና ይጫወታል። ታውቃላችሁ፣ ይህን ምንም አልነግራችሁም። ሌላኛው የ period ሊመጣ ሲል የ hormonal change፣ የእርግዝና ወቅት፣ እነዚህ ጊዜው የሆነ እንትን ምንድን ነው የሚባለው seasonal የሆነ ነገር ችግር የለውም። ጊዜው ሲያልፍ period ኡም ሲመጣ ይሄዳል። አንጨነቅም። ተፈጥሮ ያደለን ነው። ከምግብ፣ ውሃ ካለመጠጣት፣ እንቅልፍ ያለመተኛት ደግሞ እኛ ማስተካከል የምንችለው ነገር ነው እና ይህንን ስሩበት እላችኋለሁ። በተረፈ እንግዲህ እነዚህን ሶስቱን ingredient ኦች በመቀላቀል ፊታችንን ከብጉሩም ከጥቋቁር ነጠብጣቡም effective የሆኑ ከላይ የሚሰሩ ውህዶች ናቸው። ከላይ የምንረዳው ዋናው ግን basic ኡ ከውስጥ ነው። ከላይ ደግሞ ያው እርዳታ ይፈልጋል አይደል? ልክ እንደ ጸጉራችን፣ ልክ እንደ ቆዳችን ከላይ እንክብካቤ ይፈልጋል። Basic ኡ ግን ከስር ነው ለማለት ፈልጋለሁ። አላህ ከእናንተ ጋር ይሁን። በጣም ነው የምወዳችሁ የማከብራችሁ። ክፉ አይንካችሁ፣ ያሰባችሁት ይሳካ፣ ደስ ይበላችሁ፣ የሚያስጨንቃችሁን አላህ ያስወግድላችሁ። ከልብ ይወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቀን፣ ምሽት ከሆነ መልካም ምሽት። ቻው።